ሻወር ከራስ ይጀምራል። ገባችሁ አይደል? እንደዛ ነው ነገሩ። ስለ እኔ ባልም ደግሞ አንዳንድ ነገር ልንገራችሁ። ባሌ በላይ ውረድበት፣ እውነቴን ነው የምነግራችሁ። በላይ ውረድበት። ተለያይቻለሁ፣ ተፋትቻለሁ እና ስለ እኔ እነግራችኋለሁ። በጣም ነው የሚያስጨንቀው፣ በጣም ነው የሚገርመው፣ በጣም ነው የሚያሳዝነው። ከኔ ማይጠበቅ ነገር ነው፣ ከሱ ማይጠበቅ ድርጊት ነው ያደረገኝ። እኔ ምስኪን ለፋተኛ ባላለኝ ብዬ ላማለኝ በሰማይ ወተቷንም አላይ ሆኜ ቀረው። ይኸውላችሁ እነግራችኋለሁ ስለ እኔ ጉድ እኮ ነው የሆንኩት። ጉድ ማለት ነው ጉድ። ለምንድን ነው የማታረግዥው? በንፋስ ነው ማረግዘው። ቢላ ቆይሽ በቃ ተውትን። አሁን እኔ የምላችሁ ሀሰን ግን በሰላም ነው አዲስ አበባ ኬት ራክሰናል እንዴ እኛ? ለምንድን ነው ማታረግዥው? በንፋስ ነው ማረግዘው። ቢላ ነው አዲስ አበባ ከሄደ በኋላ እንደው ትዝ ካላችሁ የዛሬ ወር ከአንዷ ልጅ ጋር አግባኝ ብለው እናቱ ቤት ድረስ ስትከተለውና ስታለቅስ የነበረች ልጅ እሺ አገባሻለሁ ብሎ ቀለበት ተቀበለ። ያን ቀለበት ሳይመልስ እንደገና ትናንትና ተንበርክካ አግባኝ ጌታዬ፣ የእኔ ባል እንድትሆን ልፈልግ። ከየት ነው የምታመጣቸው እነዚህ ሴቶች? ከየት ነው የሚመጡት? አዲስ አበባ ከገባ ከአንተ አራት ሴት እንደ 4 ወር ሳይሆንክ አራት ሴት እንዴት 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 ረክሰናል እንዴ እኛ ሴቶች ረክሰናል ወይ? በ4 ወር አራት ሴት የሚያገላብጠው እንዲህ መግቢያ ያጠናል፣ እንዲህ መግቢያ ያተናል። እንደው የሚይዘን ጠፋ፣ የሚመክረን ጠፋ፣ የሚቆነጥጠን የሚገርፈን ጠፋ። አንድ ሴት ለሁለት ይፋጁባታል። ምንድን ነው ጉዱ? ሀይሜት ሀገር ልጅ ናት። ሀይሚስ ላይ ልነግራችሁ ነው። ተረጋጉ። ወይኔ እኔ ስንቱ እኔ ሁለት ምላስ እኮ የለኝም፣ አንድ ነው ያለኝ። ስለዚህ ቀስ ነው ተራ በተራ። ስለ እኔስ መች ነገርኳችሁ? ተረጋጉ። ሀሰን ነገ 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 ሀሰን ነገ። አውዝ ቢላ ትናንት አስደንግጬዋለሁ። ሳላቅ ነው ደግሞ የወጣኝ ካፌ። እናንተ ግን ፈልፈላ ናችሁ። ሁሉ ነገር እንድናገር ውስጤ ገብታችሁ ነው መሰለኝ የምታናገሩኝ። ሀይሜት ሀገር ናች። በዱቤ ስድብ ተጀምሯል። ክፍያው ከማን ነው? አሊሁን ላግባህ፣ ያላንተ ህይወት የለኝም፣ አፈቅረሃለሁ ብለሽ እየዬ እያልሽ social media ላይ እየወጣሽ የምትነፈርቂ ሴት ማለት ነው። ይሄ ቪዲዮሽ ሁሉም ህዝብ እጅ ላይ አለ። ይሄ ቪዲዮሽ ነገ ልጆችሽ፣ ባልሽ፣ ትክክለኛው እውነተኛው ባልሽ ቁጭ ብለው አንድ ቀን ይሄ ቪዲዮሽ ያዩታል፣ ደስ ይላቸዋል ማለት ነው። ቁጭ ብሎ ለመሆን ነው ተንበርክካችሁ ቀለበት የምታስሩት። ወንዶች እኮ እዚህ ላይ ወጡብን። የምሬ ነው የምላችሁ። እንዶ አሳፈራችሁን እኮ አንገት አስደፋችሁን። ኮራ ማለት አቃተን በእናንተ ስበብ። ቀለበት ያደረጉ ወይኔ ለምለም ኔትወርኩ እየተነጀሰ ነው። ጥሩ መስራት የሚፈልግ፣ እናቱን የሚረዳ፣ ከስደት ሀገር የመጣች እናቱን የሚረዳ ጎበዝ ልጅ ነው። ነገር ግን ያው በወረርሽኙ ተይዞ አጉል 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 እየሆነ ነው እና ልጁ ያው ጥሩ ሁኔታ ላይ አይደለም ያለበት ሁኔታ። ገባቸው አይደለም? ጥሩ ሁኔታ ላይ አይደለም። ሙባረክ ይመለስ። በቃ አንድ chick ያዝና ከአንድ ሴት ጋር ተወስኖ ተቆጥቦ ሚስቴ ናት ብሎ ተናግሮ ሁሉንም ያችም ያችም ያየችው ሁሉ ማሻፈድ ጥሩ አይደለም። ያየችው ሁሉ የኔ ባረገው እያሉ እየመጡ እሱ ጋር መንደርደር የለባቸውም። ስለዚህ ሴቶቻችን በዚህ ልክ አትርከሱ። ይሄ YouTube channel ነው። So እኔ ዛሬ የምቀረጸው ይሄ ቪዲዮ ለዘላለም የሚኖር ቪዲዮ ነው። ገባችሁ አይደል? እኔ እንኳን ብደለተው ህዝቡ ጋር አለ። ሄሎ ሃይማኖት ነው። እኛ ጠር ስናደርገው ሀይሜ እንላታለን። ሀይሜ እኛ ጋር ስትመጣ ያው 12 አመት 13 ገብታ ነበረ። ትምህርቷም እንግዲህ እየተማረችበት በነበረው ቀጥላ እስከ 12 ተምራለች። ያው ዩኒቨርሲቲ ነው የቀራት። ያው አልተጠሩም ዩኒቨርሲቲው። ያው ዛሬ ላይ ደግሞ እግዚአብሔር ይመስገን ያው እኛ እህት ወንድም ብለን ሁላችንም ተያይዘን ተሳስበን አንድ ላይ የሰፈሩም የአካባቢውም ልጅ ከሌላም ሀገር የመጣው አንድ ላይ አድርገን፣ መቼም ዩቲዩብ የውጭ ሀገር መንግስት ነው የሚከፍለው፣ የውጭ ሀገር company ነው የሚከፍለው። እና እኛ ማንም ሰው ይስራ፣ እኛ የምንጠቀመውን ይጠቀም፣ ይለወጥ፣ ይደግ፣ ይወቅበት ብለን ነው እያሰለጠንን እያሰለጠንን እንትን ያልነው እዚህ ደረጃ ያደረስነው ሁሉንም ማለት ነው። ይሄ በዚህ ነው፣ ይሄ በዚህ ነው እያደረግን ብዙ ነገሮች አሉ። ስልክም እየገዛን እየሰጠን እና ምን መሰላችሁ፣ ግዴታ እኔ እህቴ ልልሽ ወይም ደግሞ እኔ ወንድሜ ልለው አንድ ሰው ከእናቴ ማህፀን መውጣት አይጠበቅበትም። ከየትም ነይ ከየትም ነይ ከየትም ሆኚ የትም ሀገር እደጊ የትም ሀገር ተወለጂ የማንም ልጅ ሆኚ እኛ ጋር ከኖራችሁ ምንም አል ጥቂት ጊዜ ቢሆን እህት ነሽ በቃ። እና ያው እስከ 12ኛ ክፍል ቡታጀራ ተምራለች። ስለዚህ ሃይማኖት ያው በቃ ያው የአባቴ የወንድም ልጅ ናት ማለት ነው። ግዴታ መወለድ የለብንም ብያቸዋለሁ። መወለድ ቋንቋ ነው። እኛ ቤት የኖረ እህትና ወንድም ነን። አብረን እስካደግን ድረስ፣ አብረን ልብስ ተቀያይረን እስከለበስን ድረስ፣ ገባችሁ አይደለ? ስለዚህ እህታችን ናት ማለት ነው። ሌላ ምንም አይደለም። ይሄ የምትሉት ነገር በሙሉ ምናምን እንደዚህ ነው፣ እንዲህ ተፈጥሮ እንዲሆና እንዲህ ይሄ ሁሉ ምንም ማለት አይደለም። በቃ ነገርኳችሁ። እኛ ቤት እኔ የአንቺ ልብስ ከለበስኩ አንቺ የኔ ልብስ ከለበስሽ እህቴ ነሽ፣ አለቀ። ብዙም ታሪኳን እንዲህ እንዲህ ብሎ ለመንገር ማለት ነው በጣም ያሳዝን ስለሆነ ነው። በእኔም ደግሞ ብዙም ደስ አይልም። ገባችሁ? ሰዎች የሚጠላ አለ፣ የሚወድ አለ እና ምን መሰላችሁ ሰዎች የሚችል አለ፣ የማይችል አለ። አሁን ደሟ ተመጦ አዲስ አበባ ምን እንደወረደባት ምን እንደሆነች ራሷ እኔ አላውቅም። እንግዲህ ይሄ ጄሶ ነው ጅብሰም ነው የሚባል እንጀራ እሱን እየበሉ ይሁን አላውቅም፣ ደማቸው ተመጧል። እንዴት የሚያምሩ ልጆች ቡታጀራ እያሉ እንዴት የመሰሉ ልጆች ይኸው ደርቀው ደርቀው እንጨት ሆነዋል። የሚያዋጣቸው ይሄ ከሆነ ይዝለቁበት። ኖራለች እና ያው ቡሩኬ እንዲያገባትና የቡታጅራ ልጅ እንድትሆን እፈልጋለሁ ብያለሁ ትናንትና። አዎ የቡታጅራ ልጅ እንድትሆን እፈልጋለሁ። ቡሩኬን አግብታ ከሀገራችን እንድትርቅ አልፈልግም። ምክንያቱም ልጅቷን እኔ ስለማውቃት ልቧን፣ የዋህነቷን፣ ደግነቷን፣ ከምንም በላይ ደግሞ ደግነቷ ይበልጣል። ዩቲዩብ ላይ እንደምታዩት አይደለችም፣ አታወራም ብዙ። እራት እንኳን ሶስቴ ወይ አራቴ ሀይሚ እራት ቀርቧል፣ ሀይሚ ኧረ እራት ካልተባለች ፈጣን የሆነች ልጅ አይደለችም ለምንም ነገር ማለት ነው። ትምህርት ላይ በጣም ጎበዝ ተማሪ ናት እና ያው 12 አልፋለች፣ ግን ዩኒቨርሲቲ አልሄደችም። ያው የሚያዋጣትን እሷ ታውቃለች። እና ይሄ ይመስላል ማለት ነው ባጭሩ። ስለ እሷ ጥያቄ የሆነባችሁ ሰዎች ይሄ ነው። ሌላ ነገር አለ? አለምስ እንዲ አለም ቤት ኖታ እንደዛ ነው ነገሩ።
ቡርኬን አግብታ የሀገራችን ከሀገራችን አብራርቼ ስለ ሰው ገመና አላወጣም። ምክንያቱም የኔው ጉድ አላያችሁም። እኔ ስለ ሰው ጉድ ሳወጣ የኔው ጉድ እንዲገጭ ብሎ በ social media ከንፈር ለከንፈር። ስለዚህ ንጽህና ነው፣ ጽዳት ከራስ ይጀምራል። ሻወር ከራስ ይጀምራል። ገባችሁ አይደል? እንደዛ ነው ነገሩ።
አያልፍም የለ ሁሉም አለፈ፣ የደበዘዘው ደምቆ ተጻፈ። ተስፋለንና ድሕሪ ከቢድ ጸገም ምቾት እዩሞ ናይ ራሕማን ቀሉ ግዜ ራህዋዩ መጺኡ ፈረጃ ሓሊፉ ኩሉ ከችግር ኋላ ድሎት ነውና ያአላህ ካሉ ማያልፈው አልፎ ፈረጃ ሰጠን የራድነው ሁሉ ዳግም አበበ